በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ተራው መርደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል አሸባሪው የህወሓት ቡድን በተለይ በራያ ግንባር በርካታ ኃይሉን እያሰባሰበ እንደሆነ እየተሰማ ነው። ዓላማው ደግሞ በተለይ ወርቄን ተጠቅሞ ሀሮ በመግባት ስትራቴጂ ቦታ የሆነውን የጭፍራንና የሰዶማን የባቡሩን መስመር መቆጣጠር እንደሆነ እየተነገረ ነው። ይህ በእንዲህ እንዳለ በአፋር ክልል በተለይ ረፋር ላይ የጁንታው ኃይል አዲስ በከፈተው በአባላ ግንባር የአፋር ህዝባዊ ድል አድርጎታል። ታዲያ በተለይ በመቀሌ ቅርብ ርቀት ላይ የምትገኘው አባላ እጅግ በርካታ ሰርገው ገቦችን በማስረግና ያለ የሌለ ኃይሉን በመጠቀም በተለይ የአፋርን መስመር ለመያዝ ሙከራ እያደረገ እንደሆነ ተሰምቷል። በሌላ በኩል ከራያ ግንባር የመረጃ ምንጮቻችን እንደገለጹልን ከቃሊም እስከ አስሜላ የተወረሩ በተለይ በዛሬው ዕለት አራት ምሽጎች ተሰብረዋል። አራቱ ምሽግ የሰበረው ጥምር ጦሩ ታዲያ ወደፊት ግስጋሴውን ቀጥሏል። የአሸባሪ የህወሓት ቡድን በተለይ በራያ ግንባር በርካታ ኃይሎችን እያሰባሰበ ገፍቶ እየመጣ እንደሆነ እየተነገረ ነው። ነገር ግን የመከላከያ ሰራዊታችን ጥምር ጦሩ ታዲያ መንዴናን፣ ዲኖን እንዲሁም ደግሞ ቦሮ የተባለውን አካባቢ በከፊል የተቆጣጠረ ሲሆን ከጎብዬ ከፍተኛ ተኩስ እየተሰማም እንደሆነ እየተነገረ ነው። በሌላ በኩል የአሸባሪ ህወሓት ቡድን መግለጫ እየሰጡ ነው። ታዲያ ወዲ ወረደ ስለ ጦርነቱ አካሄድና በተለይ የተጀመረውን መግለጫ እስካሁን አልቋጨውም። ለምን አልቋጨውም የሚለው በርካታ ጥያቄዎችን ፈጥሯል። የጌታቸው ረዳ መግለጫዎችም ያንኑ መጠነ ሰፊ ዘመቻ የሚለውን የታደሰ ወረደን ጥቆማ ነው የሚያስተጋባው። በሌላ በኩል የኢትዮጵያ አየር መንገድ አራት የዓለም አየር መንገዶች ሽልማቶችን ማሸነፉ እየተነገረ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ የሸኔ አባላት ከአሸባሪው ትህነግ ታጣቂዎች ጋር ተሰልፈው በግንባር ሲዋጉ ተይዘዋል። በሌላ በኩል ፕሮፌሰር ጀማል ጣሂር በጥቁር ናይል ቲቪ ላይ በተለይ ስለ ግብጽ፣ ስለ ሱዳንና ስለ ኢትዮጵያ የናይል ወንዝ ውዝግብ በሚል ውይይቱ ላይ በርካታ መረጃዎችን አጋርተዋል። እነዚህንና በርካታ የሀገራዊ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አሸባሪው የህወሓት ቡድን በተለይ በራያ ግንባር በርካታ ኃይሉ እያለቁበት ቢሆንም ነገር ግን በርካታ የሰው ማዕበል በማስጠጋት በተለይ ሰብሮ ለማለፍ ሙከራ እያደረገ እንደሆነ ተሰምቷል። በተለይ ዓላማው የባቡር መስመሩን ተጠቅሞ በተለይ አላውሃንና ወርቄን ተጠቅሞ ሀራ በመግባትም ስትራቴጂ ቦታ የሆኑትን የጭፈራና የሰዶማን የባቡር መስመር መቆጣጠር እንደሆነ እየተነገረ ነው። ታዲያ የጁንታው ባለስልጣኖች ማህበረሰቡን መስለው ወደ ጅቡቲ ሊያመልጡ መሆኑ እየተነገረ ቢሆንም በተለይ ታዲያም በርካታ ሰላዮችን ወደ መሀል ከተማ በማስገባት መከላከያ ሰራዊትን ማበራገግና ጉዳት ማድረስ የሚችል ኃይል ነው እያሰረገም እንዲሁም ለማስገባት እየሞከረ ያለው። ይህንን እውነታ ግን የመሸሽ ዓላማ ብቻ እንደሆነ አድርጎ ህዝብን ማዘናጋት አስፈላጊ አይደለም። በተለይ አሸባሪውና ዘራፊው የትግራይ ቡድን በርካታ ኃይሎችን ወደ መሀል ከተማ በማስገባት በተለይም ከኋላ ሆኖ ለመውጋት ሙከራ እያደረገ እንደሆነ እየተሰማ ነው። አሁንም ታዲያ የወሎ ግንባር ትኩረት ይሻል። ሰራዊታችን በአሸባሪው ኃይል ላይ እጅግ አስገራሚ እርምጃ እየወሰደ ቢሆንም ነገር ግን በርካታ ሰርጎ ገቦችን ወደ ከተማ በማስገባት በርካታ ኃይሉን እያሰባሰበ እንደሆነ እየተሰማ ነው። ይህ በእንዲህ እንዳለ ታዲያም በተለይ በዛሬው ዕለት በርካታ ኃይሉ እየተደመሰሱበት የሚገኘው አሸባሪ የህወሓት ቡድን አሁንም ያለ የሌለ ኃይሉን እየተጠቀመ የሞት የሽረት ውጊያ እያደረገ ነው። በተለይ ከራያ ግንባር የመረጃ ምንጮቻችን እንደገለጹልን ከሆነም ከቃሊም እስከ አስሚላም የተወረሩ ዛሬ አራት ምሽጎች በጥምር ጦሩ ተሰብረዋል። ቆቦ ዱቄት ፋብሪካ አካባቢ የድሮን ጥቃትም ተፈጽሟል። አራዶም የነበረው መድፍም እንደተመታባቸው ተሰምቷል። ወራሪው ኃይሉ ካልውሃ ተጠራርጎ እየወጣ እንደሆነም ተነግሯል። ቆብዬ በርካታ የህወሓት ኃይሎችም እንደገቡ ተነግሯል። በተለይ ወርቄና ጉድራ ወርቄ በሜካናይዝድ ሰፊ የማጥቃት ስራ እየተሰራ ነው። ሰንደይ በተባለ ቦታ በርካቶች እጃቸውን ለመከላከያ እንደሰጡም ተነግሯል። በተለይ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦሩ በራያ ግንባር አራት ወሳኝ ቦታዎችን ተቆጣጥረዋል። በአርበት ንዑስ ግንባር መንዴንና ሙሉ በሙሉ መቆጣጠሩም ተነግሯል። ወደ አርበትና ወደ አራዶም እየተቃረበ መሆኑም የመረጃ ምንጮቻችን አረጋግጠውልናል። በተኩለሽ ዲኖን ሙሉ በሙሉ በመቆጣጠር ወደፊት እየገሰገሰ ነው። በአዋዝ አምዜ ደግሞ በጣም ወሳኝ ቦታዎችን እንደተቆጣጠረም ተነግሯል። በተለይ በሆሮ የተባለውን አካባቢ በከፊል የተቆጣጠረ ሲሆን ከጎብዬ ደግሞ ከፍተኛ ተኩስ እየተሰማ መሆኑ ተነግሯል። በሌላ በኩል አሸባሪው የህወሓት ቡድን በተለይ መግለጫ መስጠቱን ተያይዞታል። ታዲያ ወዲ ወረደ ስለ ጥምር ጦሩ አካሄድ የጀመረው መግለጫ እስካሁን ድረስ አልጨረሰውም። ታዲያ ጌታቸው ረዳ መግለጫዎችን ያንኑ መጠነ ሰፊ ዘመቻ የሚለውን የታደሰ ወረደን ጥቆማ ነው የሚያረጋግጠው። ታዲያ በተለይ ወዲ ወረደ እየከበባቸው ስላለው ጥምር ጦር እንቅስቃሴም ከተደበቀበት ጉድጓድ ሆኖ ማብራሪያ ለመስጠትም መረጃውን ያቀበለቻቸው ሀገር በግልጽም ታውቃለችም። ጥያቄው ግን ከዛ በኋላ ምን አይነት እንቅስቃሴ አለ የሚለው ይሆናል። ታዲያ ትነግ ይህንን update ሳያደርግ መቆየቱ እጅግ አነጋጋሪና ሚስጥር አዘል መሆኑም እየተነገረ ነው። በሌላ በኩል የኢትዮጵያ አየር መንገድ አራት የዓለም አየር መንገዶች ሽልማቶችን ማሸነፉ እየተነገረ ነው። አየር መንገዱ ታዲያ 11 ደረጃዎችን በማሻሻል ከዓለም ምርጥ 100 አየር መንገዶች 26ኛ ደረጃ ላይ መቀመጡ ነው የተገለጸው። ይህ በደረጃ በዓለም ዙሪያ ባሉ የአየር መንገድ ደንበኞች በተሰጠ ድምፅ መሆኑን ከአየር መንገዱ ያገኘነው መረጃ ያመላክታል። በዚህም ታዲያ አየር መንገዱ ለ5 ተከታታይ ዓመታት በተለይ የ2022 የአፍሪካ ምርጥ አየር መንገድ፣ ለ4 ተከታታይ ዓመታት ደግሞ የአፍሪካ ምርጥ የቢዝነስ ደረጃ አየር መንገድ እንዲሁም ለ4 ተከታታይ ዓመታት የአፍሪካ ምርጥ የምጣኔ ሀብት ደረጃ አየር መንገድ እንዲሁም ደግሞ በአፍሪካ ውስጥ ምርጥ የ business class ምግብ አቅራቢነት አሸንፏል። ይህም በእንዲህ እንዳለ ታዲያም በተለይ ከዓለም 26ኛ ከአፍሪካ አንደኛ ደረጃን ይዞ አጠናቋል። በሌላ በኩልም የሸኔ አባላት ከአሸባሪው ትህነግ ታጣቂዎች ጋር ተሰልፈው በግንባር ሲዋጉ መያዛቸው ተሰምተዋል። በተለይ ሁለቱ አሸባሪዎች ትህነግና ሸኔ ኢትዮጵያን ለማፍረስ አብረው ለመስራትም እንደተስማሙና እየሰሩ መሆናቸውን መግለጻቸውም ይታወቃል። ታዲያ አሸባሪው ትህነግ በሁለት ዙር በከፈተው ጦርነትና በፈጸመው ወረራ በአማራና በአፋር ክልሎች ላይ ከፍተኛ ውድመት አድርሷል። ንጹሐንን ገድሏል። ከአርሶ አደሩ ጓዶም ሽሮና በርበሬም ሳይቀር ዘርፏል። አሁንም ታዲያ በተመሳሳይ ትህነግና የግብር አጋሩ ሸኔ በፈጸሙት ሶስተኛ ዙር ወረራ ተመሳሳይ ጥፋት እየፈጸሙ መሆናቸው ይታወቃል። ይህንንም በሰነድ ሳይቀር አስደግፈው እየሰሩበት መሆኑን ከተጋለጠው ምስጢራዊ ሰነድም መረዳት ተችሏል። በተለይ ታዲያ ከባቲ ተነስተው የሽብር ቡድኑን የተቀላቀሉት የሸኔ አባላት ከሌላኛ የጥፋት ኃይል ትህነግ ጋር ተሰልፈው ሲዋጉ እንደነበር ነው የተናገሩትም። ታዲያ ትህነግ ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ሲሄድ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎችን መመልመሉን እነዚሁ እጃቸውን የሰጡት ታጣቂዎች አስረድተዋል። በሌላ በኩል በተለይ ሱዳናዊ ፕሮፌሰር ጀማል ጣሂር ስለ ኢትዮጵያ መከላከያ ሰራዊት በርካታ መረጃዎችን አውጥቷል። ታዲያ በተለይ አፍሪካ ውስጥ በዘመናዊ ትጥቅና ከኢትዮጵያ መከላከያ ሰራዊት የበለጠ የታጠቀ ሰራዊት ሊኖር ይችላል። በቁጥሩ እጅግ የበዛ ሰራዊትም ሊኖር ይችላል። በስነ ልቦና ግን እንደ ኢትዮጵያ ሰራዊት ሞትን ድል አድርጎ የሚያሸንፍ ሰራዊት የለም ይላል ጀማል ጣሂርም። የየመን ሁቲዎች ከታጠቁት መሳሪያ ይልቅ አፍሪካዊቱ ሀገር ኒጀር ያልታጠቀችውን መሳሪያና ወታደር የታጠቀ ቡድን በተለይ ህወሓት በ17 ቀን አፍርሶም 2000 ኪሎ ሜትር በእግሩ እየተዋጋም እድል ያደረገን ወታደር የፈለገውን ዘመናዊ መሳሪያ ቢታጠቅም የግብፅ ሰራዊት የኢትዮጵያን ወታደር ምናልባት ጦርነት ሊገጥሙ ይችሉ ይሆናል እንጂ፣ ምናልባትም የተወሰነ ቀናት ሊዋጋው ይችል ይሆናል እንጂ ነገር ግን የማሸነፍ እድሉን ግን አያገኝም ሲልም ይናገራል። ታዲያ ስለ ግብፅም ሲናገርም ግብፅ የፈለገችውን የአረቦችን ወታደሮች ሰብስባ ወታደራዊ ትርኢት ልታሳይ ትችላለች። የፈለገችውን መሳሪያ ይዛም በቴሌቪዥን መስኮት ልታሳይ ትችላለች። ኢትዮጵያን ማስፈራራት ትችላለች። ኢትዮጵያ ላይ ግን አንዲት ፍሬ ጥይት መተኮስ አትችልም ይላል። ታዲያ ይህንን ያደረገች ቀን ደግሞ የአባይን ውሃ በዶላር ለመግዛት ጥያቄ እንዳቀረበች ልትቆጥረውም ይገባል ይላል ጀማል ጣሂርም። የሱዳን መንግስት በተለይ ወታደራዊ ክንፍ ከኢትዮጵያ ጋር የተጣላው ደግሞ ግብፅንና አንዳንድ አገር አፍራሽ የአውሮፓ ሀገሮችን ለማስደሰት ብሎ እንጂ ሱዳንን ለመጥቀም ብሎ አይደለም ይላል። አሁን ሱዳን በአባይ ጉዳይ ላይ የያዘችው አቋም ደግሞ የሱዳን ሕዝብ የሚፈልገው አቋም አይደለም ይላል። ይልቁንስ የግብፅ መንግስት የሚፈልገውን አቋም ነው እያራመዱ ያሉት ይላል። ሱዳን በዘመኗ እንደዚህ ዘመን የተዋረደችበት ዘመን የለም ይላል ጀማል ጣሂርም። አክሎም የሱዳን ሕዝብ ግን አሁንም ጥቅሙና የጋራ ማንነቱ ከኢትዮጵያ ጋር ነው ይላል። በተለይ የህዳሴ ግድቡ የመላው አፍሪካውያን ህዳሴ ግድብ ነው፣ ፈረንጆች ሳይቀሩ ይህንን እውነታ ያውቁታል ይላል። በተለይ ፕሮፌሰር ጀማል ጣሂር በጥቁር ናይል ቲቪ ላይ ስለ ግብፅና ኢትዮጵያ የናይል ወንዝ ውዝግብ የሚል ውይይቱ ላይ የተናገረው። ክቡራት አድማጮች፣ ያዝኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። በያላችሁበት መልካም ጊዜ።